ومن أحسن قولا ممن دعا إلى الله ممن دعا إلى الله وعمل صالحا.
ልብስ ማሽን ግዛልኝ ብለሽ ለፕሮጀክት አውዬዋለሁ ያልኩሽ።
ያ ብር የት ሄደ?
ለሙና ጫት ቤት ከፍቼላታለሁ። ገበያው ገበያ እንዳይመስልሽ።
ምን ጥቅም አለህ እንዴ?
ድቅቅ ነው።
እኔ እኮ ሸተኸኛል። ቆይ ያንን ሽቶ የምትቀባው ጫቱ እንዳይሸትብህ ብለህ ነው?
አይ ጫቱ እንኳን ያን ያህል አያስባንንም፣ ግን ሺሻው ምናምን።
ኧረ ሌላስ?
አሁን ወደ ውጭ ሀገር ለመሄድ process ጀምረናል።
እንዴ እኔስ?
አንቺንም ይዤሽ እኮ ነው የምሄደው የኔ ፍቅር። ግን እንደምወስድሽ ሀዋ እንዳትሰማሽ ይደብራታል።
አንተ ልክስክስ!
ወይ የኔ ኩንስንስ።
ከሀዋ ምን አተህ ነው?
ምን አጣለሁ? ሌላ ጭማሪ ፈልጌ ነው እንጂ።
ወድጄ ታምኜልህ ንገረኝ፣ ሀዋን ጠልተሃታል?
ኧረ እንዴት ጠላታለሁ? የአባቴን ቀሚስ ሀዋ እኮ lovely።
እና ሌላ ለምን አገባህባት?
ሀዋዬ እኮ እንደ ድሮ መዘነጥ አቁማለች። አንገቷ ስር ስስማት ራሱ ሽንኩርት ሽንኩርት ነው የምትል። ዘንጭልኝ ምናምን ስላት አይመቻትም።
ለአንተ ብዬ ህይወቴ መስዋዕት አድርጌ።
ሙና ደግሞ መስጂድ ሆኜ ነው ሽታዋ ከቤት የሚሸተኝ። በቃ አደም ተሳሳተ።
እና እኔን ተውከኝ?
ሀራም ላለመስራት ብዬ ሁለተኛ ሚስቴ ያደረግኳት።
እና ለምን ለሀዋ አልነገርካትም?
ሀዋ አንዴ ፊልም አክተሯ ታምራለች ስላልኩ አይደል እንዴ ድዴ ከፍ እስኪል ድረስ በቦክስ የመታች።
እና ከሀዋ የምትፈልገውን ካገኘ ሙና ጋር መሄድ ታቆማለህ?
ያው ሙናም እኮ ባለቤቴ ናት። ምን አደርጋለሁ? ባይሆን ሁኔታዎችን አመቻቻለሁ።
ከዚህ በኋላ ሁሌ ተኳኩዬና እንደ ድሮ ዝንጥ ብዬ ብጠብቅ የኔ ብቻ ትሆናለህ?
አዛን አለ። ዛሬ ሳልተኛ ነው የመጣሁት።
ወዴት ነው?
መስጂድ ነው። አዛን ብሏል እኮ የኔ።
ከዛስ?
ከዛማ እንግዲህ የተለመደውን የዳቦ ሰልፍ ተሰልፌ እመጣለሁ።
ሽቶስ ለማን ነው?
መስጂድ ነው። ጥሩ ጠረን እንዲኖረው ለሰላቱም ለምኑም ነው የተቀባሁት። በይቻው።
ሙናንም ሰላም በልኝ በዛ።
ምን አልሽኝ?
ሁሉንም ካንተ አፍ ሰምቼዋለሁ። ጧት ጧት በዳቦ ሀሳብ በምታገኛት ሚስትህ ናት አይደል?
ይኸውልሽ ሀዊ፣ ሙና የምትባል ልጅ ህይወቴ ውስጥ የለችም። አዎ፣ አንቺ ቤት ውስጥ እንድትኳኳይልኝና እንድትዘንጭልኝ የፈጠርኩት ጨዋታ ነው፣ ድራማ ነው። ሙና የምትባል ልጅ የለችም። እንዴ ተኝቼ ስትቀዥኝ የማላቅ ይመስልሻል? እንድትዋቢልኝ እንድትቆነጃጅልኝ ብዬ የፈጠርኩት ድራማ ነው። በቃ ሙና የምትባል ልጅ የለችም በህይወቴ ውስጥ። ነገርኩሽ። ምን ማድረግ ነበረብኝ? ከዚህ በፊት በተደጋጋሚ ነገርኩሽ። በቃ ቤት በምገባ ሰዓት በማገኝሽ ሰዓት እንድትዋቢልኝ ፈለግኩ። ግን ያ አልገባሽም፣ አልተረዳሽኝም። ስለዚህ ምናልባት ሌላ ተቀናቃኝ ሲኖርብሽ እሺ ትያለሽ ወይም ትነቂያለሽ ወይም ደግሞ ራስሽን ታስተዊና ትመለሻለሽ በሚል ነው ይሄን ያደረግኩት። በእርግጥ ሴት ውበቷን መጠበቅ ያለባት ለባሏ ብቻ ላይሆን ይችላል። ነገር ግን ከማግባቷ በፊት ትኳኳልና ትዋብ የነበረች ሴት ካገባች በኋላ ለምን ብላ ነው ራሷ የምትጥለው? ብዙ ትዳሮች እኮ የሚፈርሱት በዚህ ምክንያት ነው።
ባሏ ሁሌም በእሷ ሊኮራባት አይገባም እንዴ? ባሏ ሁሌም እሷን ሊወዳት አይገባም? በጣም የሚገርመው ሰርግ ወይም
ومن أحسن قولا ممن دعا إلى الله ممن دعا إلى الله وعمل صالحا